ሰላም፣ እንዴት ናችሁ? የቻናል ተከታዮች እህቶቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ እስቲ የበራታ አሰራር አብረን እንሰራለን። በራታ ለመስራት እንግዲህ አንድ ኩባያ ውሃ እዚህ ጋር ጨምራለሁኝ። ከዛን ጨው አንድ ማንኪያ የሚሆን፣ ተቅሪበን አንድ ማንኪያ እንደዚህ ያደርግበታለሁ። ጨው ይፈልጋል። ስኳር እንደዚህ አንድ ማንኪያ ነው ማረግበት። ብዙ እንዲበዛ አልፈልግም። ጨው ትንሽ እጨምርበታለሁ፣ ምክንያቱም ዝብዳ ስለሚኖርበት ጨው ይፈልጋል በራታ። ትንሽ ስለሆነ የምሰራው ዱቄቱን ይህንን አንድ ኩባያ ከግማሽ ተጠቅሜ ያለሁኝ። حليب powder ነው ይሄ፣ حليب powder፣ እሱን አንድ ሁለት ማንኪያ እጨምርበታለሁኝ። ከዛ አሁን ወደ መስራቱ ገባለሁ። በራታ እጅግ በጣም አሪፍና ሲበላ ጣፋጭ፣ አረቦች ደግሞ በጣም ነው የሚወዱት። ለማንኛውም ሰው ይሆናል። ጾም በሌለ ሰዓት ላይ ለራሳችን መጠቀም እንችላለን። በራታን ትንሽ ትንሽ ዱቄት እያደረግኩኝ እበጠብጠዋለሁ። እዚህ ጋር زبدة አቅልጬ አዘጋጅቻለሁኝ። ያው አብረን እናየዋለን ማለት ነው። በራታ ምንድን ነው ዋናው ሚስጥሩ? መታሸት ይፈልጋል። በጣም በጣም ካሸነው ነው በራታ እንደምንፈልገው ዲዛይን ፍርክስክስ ብሎ የሚወጣልን ማለት ነው። በጣም መታሸት ይፈልጋል። ካሸነው በኋላ በደንብ በደንብ እንደዚህ ማሸት ይፈልጋል። በጣም መታሸት አለበት። እንግዲህ በደንብ እንደዚህ መሬት ላይ በማድረግ በደንብ እናሸዋለን። በጣም መታሸት ስለሚፈልግ ማለት ነው። ከ10 እስከ 15 ደቂቃ ድረስ ማሸት አለብን ማለት ነው። ፕላስቲክ እንደ ፕላስቲክ እንዲሆን already አሽቸዋለሁኝ። ይህንን ትንሽ ዘይት ቦታውን በመቀባት እንደዚህ ካደረኩ በኋላ ይህንን መቁረጫ አዘጋጅቼ መጠኑን ስለማውቀው የአንድ በራታን መጠን እንደዚህ ቆርጠዋለሁኝ። በጣም ትንሽ ሳይሆን አሁን ጓንቴ ላይ ትንሽ ዘይት በማድረግ እንደዚህ አድበለብላቸዋለሁ። በጣም መወፈር የለበትም፣ ማለት normal እጃችንን በማያጣብቅ መልኩ ነው ሊጡን ማቡካት ያለብን በተመጠነ ውሃ። እኛም ዛሬ ትንሽ ነው የሰራሁትኝ። ስለዚህ በጣም አሪፍ ነው ሊጡ ማለት ነው። እንደዚህ እንደ ፕላስቲክ ነው፣ ምንም አይቆረጥም።
ዝብዳዬን እዚህ ጋር አቀርበዋለሁኝ። እነዚህ ያድበለበልኳቸውን እንደዚህ አይነት ሳህን ዘይት ቀብተን ማዘጋጀት አለብን። ዘይት ወይም ዝብዳ። ስለዚህ እንዴት እንደምሰራ ትንሽ ዘይት ቀባዋለሁ ቦታው። ያቀለጥኩትን ዚብዳ ዚብዳ ማይፈልግ ማለት ብዙ ማይፈልግ ሰው ካለ ዝም ብለን እንደዚህ ውስጡ ብቻ ፍርፍር እንዲልልን ወደ በኋላ እንዳይጠባበቅብን፣ ከዛ ይህንን ጫፍ ይዘን እንደዚህ እንደዚህ እናጥፈዋለን። ከዚህም በኩል አምጥተን ይሄንን እንደዚህ እንዘጋዋለን፣ ዚብዳው ውጭ እንዳይወጣ ማለት ነው። ከዛ በኋላ በሁለቱም ጫፍ እንደዚህ መዝጋት፣ በዚህኛም በኩል እንደዚህ መዝጋት። ከዛ አሁን ያን ጫፍ አምጥተን እንደዚህ ጠቀልለዋለሁ። ይህንን ጫፍ እዚህ ውስጥ ከተዋለሁኝ። ከዛ በዚህ አያችሁት፣ ይህንን ለአንድ ሰዓት ያህል ወይም ለ30 ደቂቃ ሊጡ ማረፍ ስላለበት፣ soft መሆንም ስላለበት ይህንን ዘይት በቀባሁት ሳህን ላይ አምጥቼ እንደዚህ አስቀምጠውና በፌስታል እጠቀልለዋለሁ ማለት ነው። ምን ጊዜም እኛ የምናውቀውን ነገር እንደዚህ አድርገን ፈጥረን በምንሰራበት እያንዳንዱ ሰው የራሱ የሆነ ስራ ይለያል ማለት ነው። እንደ መልካችን ሙያችንም የተለያየ ስለሆነ ምናልባት የማያውቁ ሊኖሩ ስለሚችሉ ይህንን ለእነሱ ይጠቅማቸዋል። የምናውቀው ደግሞ ያው እንደምናውቀው አድርገን እንሰራዋለን ማለት ነው። የምናውቅ ጨምረን ብናቅም ደስ ይላል። ሁሉም ሰው በራታው አንድ አይነት አይደለም። በራታ ዋናው አስተሻሸት ነው። ይኸው በዚህ መልኩ እንደዚህ ጠቀልለዋለሁ። እዚህ ጋር አስቀምጠዋለሁ። ይኸው በዚህ መልኩ እንግዲህ ይሄንን ይመስላል። በእንደዚህ አይነት መልኩ ጠቅልዬዋለሁኝ። አሁን ከ10 ደቂቃ እስከ 30 ደቂቃ ድረስ ሊጡ እንዲያርፍልኝ እተወዋለሁ ማለት ነው። ምክንያቱም ይህንን እንደዚህ የማደርገው ምክንያት ምንድን ነው? ሊጥ በምናቦካበት ጊዜ በጣም strong ነው የሚሆነው። ግን ትንሽ እየተቀመጠ እየተቀመጠ ሲመጣ ምንድን ነው የሚባለው፣ ሲያርፍ ትንሽ ስንተው፣ አቡክተን ስንተው ግን soft እየሆነ ነው የሚመጣው። በጣም ለስላሳ ይሆናል። ለመጋገርም ለመደምጠጥም ለመደፍጠጥም ይቅርታ ጥሩ ይሆንልናል፣ እጅ ይሰጥልናል ማለት ነው። ስለዚህ አጠቃለሉን እንግዲህ እንዳያችሁት ነው። ብዙዎቻችን በራታን እናውቀዋለን። ምናልባት አጠቃለላችን ሊለይ ይችላል። ግን አሁን ይሄንን እኔ እንደዚህ አይነት እንትን ንፋስ እንዳይገባበት በዚህ መልኩ በደንብ አድርጌ ሸፍነውና ከ10 እስከ 30 ደቂቃ ድረስ አስቀምጠዋለሁኝ። እንደዚህ ንፋስ መግባት የለበትም፣ ሊጡ መድረቅ የለበትም። ስለዚህ በዚህ መልኩ አስቀምጠዋለሁ። እንግዲህ አሁን ከ30 ደቂቃ በኋላ ሊጡ በዚህ መልኩ ለስለስ ብሎ አግኝቼዋለሁኝ። አሁን ቀጥታ ወደ መጋገሩ እሄዳለሁ። ትንሽዬ ዘይት እንደዚህ ረጭና ከዚህኛው የበራታ እንትኑን እንደዚህ እንደምጠዋለን ማለት ነው። ብዙ ውስጡ ላይ ያለው ዲዛይን መበላሸት ስለሌለበት መጀመሪያ ከመዳመጣችን በፊት በእጃችን እንደዚህ እናደርገዋለን። ምክንያቱም ውስጡ ላይ ዚብዳ ስላለበት፣ ዚብዳው ያው አሁን ረግቷል። ቢሆንም እንደዚህ ክፈፍ ክፈፉ እንዳይበላሽብን እንደዚህ በእጃችን ከጠፈጠፍነው በኋላ ዲዛይኑ እንዳይበላሽብን በአራቱም ማዕዘን ይዘን እኔ ትልቅ በራታ አልወድም። በነገራችን ላይ እንደዚህ ሳይዙ ይሄንን የሚያክል ብቻ ነው የምፈልገው። አያችሁት? እንግዲህ አሁን ይሄንን ወደ ምጣዱ ላይ ሌላኛውንም እንደዚህ ያኛው ምጣድ ላይ ስላደረኩት ቶሎ ቶሎ እንዲልልን፣ ምክንያቱም ቶሎ ነው የሚበስለው። ምጣዱ የሌላችሁ ማስገዛት ትችላላችሁ። እኔም አስገዝቼ ነው መጀመሪያ ስላልነበረ። እንደዚህ ዲዛይኑን አላበላሸውም። በሁለቱም በኩል በእንደዚህ ዙሪያውን ዲዛይኑን እንደዚህ ይዘ ነው። ስስ እስኪሆንልኝ ድረስ ነው። በጣምም ስስ መሆን የለበትም። ራሱ ክፈፍ ክፈፉ ከበሰለ በኋላ ስለሚላቀቅ እንደዚህ እናደርገዋለን። እዩት ምን እንደሚመስል፣ እንዴት አባቱ እንደሚያምር ስንጋግረው ያው እዛ ከጠፈጠፍነው በኋላ እዚህ ጋር አምጥተን እንደዚህ ምጣዱን እሳት በጣም ቀነስ አድርገን እንደዚህ እየገለባበጥ ነው። እንዴት እንደሚያምር እዩት። እንደዚህ የማደርገው ውስጡ ላይ ያለው ዚብዳ ሁሉም ቦታ እንዲዳረስ፣ ሲቀጥል ደግሞ እንዲፍታታልኝ ማለት ነው። ውስጡ እንዲፍታታልኝ እሳት ቦግ አድርገን እንትን ካልነው የምንፈልገው አይነት ጣዕም እንደገና ቶሎ ያራል። ውስጡ ሳይበስል ሊጥ እንደሆነ ቶሎ ያርብናል። ከላዩ ላይ ማረር የለበትም። እኔ ይሄ ምጣድ አልነበራቸውም በነገራችን ላይ፣ እኔ ነኝ ያስገዛሁት። እንደዚህ አይነት ምጣድ ካለ በጣም አሪፍ ነው። ሁለት ሶስት የሚጋግር ምጣድም ስላለ እኔ ትልቅ ስለሆነ ሳይዙ ከአንድ በላይ አይችልም። ስለዚህ ቃ እስኪልልን ድረስ እንደዚህ እንገለባብጠዋለን። በደንብ እንደዚህ እንትን ማለት ምጣድ ላይ አድርገን መተው የለብንም። ሳናውቀው በአንድ በኩል ቶሎ ያርብናል። ምጣዱን በትንሽዬ ዚብዳ ማሸት፣ መጀመሪያ እሳቱን ቀነስ አድርጎ ምጣዱ እስኪግል ድረስ መጠበቅ። አያችሁት? አሁን gold color እየሆነልኝ ነው። ከዚህ በኋላ አሁን አወጣዋለሁና እንግዲህ ይኸው ሌላውን ሊጡን አምጥቼ እዚህ ውስጥ አድርጌያለሁ ምጣዱ ላይ። ይሄ ቃ እስኪልልኝ ድረስ ኩፍ ይላል በራሱ ጊዜ ወደ ላይ። ስለዚህ ቃ ካለልኝ በኋላ ገለባብጠዋለሁ። አሁን በጭራሽ አልነካውም ማለት ነው። እንግዲህ የጋገርኩትን የወጣልኝን እዚህ አምጥቼዋለሁኝ። ይሄንን አሁን እንደዚህ አይነት ንጹህ ክሌነክስ ሁለት አዘጋጃለሁኝ። አዘጋጅቼ በዚህ ባዘጋጀሁት ክሌነክስ እንደዚህ ዳርዳሩን ይዤ ፍርክስክስ እስኪልልኝ ድረስ እመተዋለሁ ማለት ነው። አሁን ይህን እንዳያችሁት ንጹህ ስለሆነ ቦታው እዚህ አምጥቼዋለሁ። በሁለቱም ላይ ክሌኔክሶች። እዩት እንዴት እንደሚያምር፣ ብጭቅጭቅጭቅጭቅ ነው ያለው ማለት ነው። እንግዲህ እዩት። ቀረብ ብሎ ይታያል ብዬ ተስፋ አደርጋለሁኝ። በጣም ነው የሚያምረው። እንግዲህ ይሄንን ሁላችንም የምናቅም ብዙዎች እናውቃለን፣ ግን እንደ አሰራራችን ሊለይ ስለሚችል ጠዋት ጠዋት ይህንን መስራት በጣም ተገቢ ነው፣ አሪፍ ነው። ዳሩን ነው እንደዚህ መምታት ያለብን። መጀመሪያ ዳሩ ከለቀቀልን በኋላ መሀሉን እናስለቅቀዋለን ማለት ነው። እንግዲህ wow ነው ይኸው ብጭቅጭቅጭቅጭቅ ያለ፣ ይኸው እንዴት እንደሚያምር እዩት። ውስጡ እንዳለ ተለቋል፣ ተላቆ ነው ያለው ማለት ነው።